እጅግ ያሳዝናል። የሃይማኖት አባቱ በግፍና በአሰቃቂ ሁኔታ መገደላቸው ተሰማ። ሰላምና እርቅ ለማውረድ አባታዊ ኃላፊነታቸው በመወጣት ላይ የነበሩ እኚህ በምስሉ ላይ የምትመለከቷቸው አባት እንግዲህ መገደላቸው የአማራ ክልል ሰላም ካውንስል ገለጸ። በአማራ ክልል ሰላም ካውንስል የሰሜን ጎጃም ዞን የሰላም ካውንስል መሪ የነበሩት መልአከ ምሕረት ነቃ ጥበብ ገነትም በክልሉ የተፈጠረው የሰላም እጦት በእርቅ እንዲፈታ ሲሰሩ እንደነበረም ካውንስሉ ገልጿል። ሐምሌ 1 ቀን 2017 ዓ.ም ምሽት ላይ እኚህ አባት ከሚያገለግሉበት ቤተ ክርስቲያን ቅጥር ግቢ እንደታፈኑና ነሐሴ 6 ቀን 2017 ዓ.ም ደግሞ ይህ የምትመለከቷቸው አባት ሰላም ወዳድ አባት በግፍ መገደላቸው ካውንስሉ አስታውቋል። አስቸኳይ የተባለ የጥንቃቄ መልእክት ተላልፏል። አድምጡት። በሚቀጥሉት 11 ቀናት ቅጽበታዊ ጎርፍ የሚያስከትል ከባድ የተባለ ዝናብም እንደሚጠበቅ ተገልጿል። በአንዳንድ የሀገሪቱ አካባቢዎች ላይ ለቅጽበታዊ ጎርፍ መከሰትም አስተዋጽኦ የሚያደርግ ከባድ ዝናብ እንደሚኖር የትንበያ መረጃዎች እንደሚያመለክቱ የኢትዮጵያ ሜትሮሎጂ ኢንስቲትዩት አስታውቋል። ከዚሁ ጋር በተያያዘ ታዲያ በምዕራብ፣ በሰሜን ምዕራብ፣ በሰሜን እና በመካከለኛው የሀገሪቱ አካባቢዎች ላይ በ24 ሰዓት ውስጥ ከ30 ሚሊ ሜትር በላይ ከባድ መጠን ያለው ዝናብ እንግዲህ እንደሚኖር የአሃዛዊ የትንበያ መረጃዎች ጠቁመዋል። እንዲሁም ደግሞ በሰሜን ምስራቅ እና በምስራቅ የሀገሪቱ አካባቢዎች ላይ ከመካከለኛው እስከ ከባድ መጠን ያለው ዝናብ እንደሚያገኙ እንግዲህ የሜትሮሎጂ መረጃዎች አመላክተዋል።